بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام الأتمان الأكملان على خير خلق الله وعلى آله ومن والاه إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። የተከበራችሁ የነሲሓ ቲቪ ቤተሰቦች፣ በባለፈው ፕሮግራማችን ከኡስታዞቻችን ጋር ለውይይት የከፈትነው ርዕስ ነበረ። እሱም ዲን አልኢስላም ካሚል እንደሆነ፣ ሙሉ እንደሆነ፣ በሁሉም ዘርፍ ላይ ሙሉ እንደሆነ እየተነጋገረን እየዳሰስን ነበረ። ኡስታዞቻችንም በርካታ ጠቃሚ የሆኑ ነጥቦችን አንስተው እያስተማሩን ነበር ኡስታዞቻችን። ኢንሻአላህ ዛሬም ይህንን ውይይታችንን የምንቀጥል ነው የሚሆነው። በዛሬው ውይይታችን ደግሞ ይህ ዲን አልኢስላም ሙሉእ ነው ያልነው ነገር ማዕናውን በባለፈው ዘርዘር አድርገን በተን አድርገን የተረዳን ስለሆነ ይህ የዲን አልኢስላም ምሉእነት ደግሞ እንዴት ነው በኪታብና በሱና በቁርአንና በሐዲስ እንዴት ነው የተገለጸው፣ እንዴት ነው የተብራራውን የሚለውን ደግሞ ኢንሻአላህ ዛሬ ከውድ ኡስታዞቻችን ጋር ኢንሻአላህ አብረን ቆይታ የምናደርግበት ነው የሚሆነው። ኢንሻአላህ የመጀመሪያውን ሐሳብ ኢንሻአላህ የሚሰጠን ዶክተር ተማም ይሆናል። ኢንሻአላህ ዶክተር ተማም فليتفضل مشكورا።
ኢንሻአላህ ጀዛከላሁ ኸይር። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደሚታወቀው ቁርአን ላይ ያልተጠቀሱ ርዕሶች የሉም። ይህንንም በተመለከተ ቁርአን በተለያዩ አይነት አገላለጾች ይገልጻል። ለምሳሌ አልየውመ አክመልቱ ለኩም ዲነኩም ቢበያኒ ከማሊሂ ሙሉነትን እየገለጸ ያስቀምጣል። አንዳንዴ ደግሞ ቢበያኒ አነሁ ሁደን ወአነሁ በያን ምን ይላል? ሃዛ በያኑ ሊናስ፣ ይሄ ቁርአን ለሰዎች በያን ነው። ልክ እኛ ሜኑ ብለን መመሪያ አድርገን እንደምንጓዝበት ነገር አድርጎ ቁርአን ሲገልጽ ሃዛ በያኑ ሊናስ ወሁደን መመሪያም ነው ብሎ ይገልጻል። ስለዚህ ቁርአን በሁለት አይነት መልኩ ኢስላም ሙሉነቱን ለማሳየት የገለጸበት አገላለጽ፣ አንደኛ ሙሉነቱን በመግለጽ፣ ሁለተኛ ደግሞ መመሪያ ነው ብሎ በመግለጽ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና የሚለው አልየውመ አክመልቱ ለኩም ዲነኩም ዛሬ ቅድም ባለፈው ትምህርታችን ላይ እንደተዳሰሰው አልየውመ አክመልቱ ለኩም ዲነኩም ዲናችሁም ሞላሁላችሁ ሲል ኢክማሉ ሸይ ያኒ ከሱ ኋላ ሌላ ዓላማ ወይም መደምደም የተደረገለት ነገር ማለት ነው። ሞልቷል። አንደኛ ይሄ ነው። ሁለተኛው ደግሞ ዛቻ ባዘለ መልኩ ደግሞ ሙሉነቱን ይነግረናል። أم لهم شركاء شرعوا لهم من الدين ما لم يأذن به الله ولولا كلمة الفصل لقضي بينهم وإن الظالمين لهم عذاب أليم ይላል። ምንድን ነው? أم لهم شركاء شرعوا لهم من الدين ለእነሱ አላቸው ወይ ሸሪካዎች አላቸው ወይ? شرعوا لهم من الدين ከኢስላም ውጭ የሆነን ነገር አምጥተው ኢስላም ውስጥ የሚደነግጉላቸው፣ ከኢስላም የሌለን ነገር ዲን ነው ብለው የሚደነግጉላቸው ሌሎች ሸሪካዎች አላቸው ወይ ብሎ ይላል። ما لم يأذن به الله አላህ ያላወቀው የሆነን ولولا كلمة الفصل ያቺ የመለየዋ ቀን ያቺ ቀነቀጠሯ ባትኖር ኖሮ لقضي بينهم أي لعذبهم في الدنيا قبل الآخرة ማለት ነው። ከአኸራ በፊት ዱንያ ላይ ይቀጣቸው ነበረ። ለምን ዲን ጎዶሎ ነው መጨመር አለበት ብሎ በማመናቸው። በሌላ አይነት አገላለጽ ደግሞ شرع لكم من الدين ما وصى به نوحا ኑህን ያዘዘበት የሆነን ሸሪዓ ደነገገ ብሎ ይገልጻል። ደንጋጊው አላህ እንደሆነ በመግለጽ። በሌላ አይነት አገላለጽ ደግሞ አሁንም በሶስተኛ ደረጃ የምናነሳው ምንድን ነው? ዛቻው ከእሳት ጋር አገናኝቶ ومن يشاقق الرسول من بعد ما تبين له الهدى መልእክተኛውን የሚጻረር يعني ምንድነው ትርጉሙ? ومن يشاقق الرسول كما يقول ابن كثير عليه رحمة الله ምን ይላል? فصار هو في شق والشرع في شق آخر። እሱ በሆነ መስመር ነው ያለው፣ ዲን በሌላ መስመር ነው ያለው። ሸሪዓን ካልፎ የመጣ ሰው عن عمد منه አምኖበት ሆን ብሎ بعدما ظهر له الحق ሐቅ ከተብራራለት በኋላ ሐቅ ከተነገረው በኋላ ከኢስላም ውጭ የሆነን ነገር አምጥቶ የረሱል ሰለላሁ ዐለይሂ ወሰለምን መንገድ ጥሶ የሚሄድ ሰው نوله ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ከምእመናኖች ጎዳና፣ ያኒ በዛ ጊዜ ሙእሚን የሚባሉ ሰሃቦች ናቸው። ከሰሃቦች ባለፈው ትምህርት እንደተገለጸው ሙሉ የሆነውን ዲን አስተላልፈውልናል። ሙሉ የሆነ ኢትባዕ አሳልፈናል፣ ገልጸናል። ይሄንን ጥሶ ከነሱ መንገድ ውጭ እነሱ ያልሰሩትን የሚሰራ ያልተገበሩትን የሚተገብር ከሆነ ويتبع غير سبيل المؤمنين نوله ما تولى ወደ ዞረበት እናዞረዋለን። ይሄ ከባድ ዛቻ ነው። በኢስላም ላይ የሌለን ነገር ኢስላም ሌላ መስመር እሱ ሌላ መስመር ሆኖ መጓዝ አደገኛ ነገር ነው። አንድ ይሄ ነው። ሌላኛው ደግሞ ونزلنا عليك الكتاب تبيانا لكل شيء መጽሐፍን አወረድን በአንተ ላይ አወረድን። ونزلنا عليك الكتاب تبيانا لكل شيء የሁሉ ነገር ማብራሪያ ሲሆን ይላል። ሱብሓነላህ ዑለማዎች ما فرطنا في الكتاب من شيء በኪታብ ውስጥ በመጽሐፍ ውስጥ አንድንም ነገር አልተውንም የሚለውን ሲያነሱ አንደኛው ቀውል ለሕወል መሕፉዝ ነው ራጂሁ። ግን አንደኛው ቀውል ምንድነው? ቁርአን ነው። ምንም ነገር የተተወ ነገር የለም። በዚህ አጋጣሚ አንድ ነገር ላንሳ። የሆኑ ሼክ ጋር ግብፃዊ ሼክ ናቸው። የሆነ ዳቦ ነጋዴ ነው። ይመጣና ምን ይላቸዋል? ያ ሼክ አንድ ኩንታል ስንዴ ስንት ያወጣል? ስንት ዳቦ ያወጣል ብሎ ይጠይቃቸዋል። ከዛ በኋላ እና ይሄንን ከቁርአን ነው የምፈልገው ይላቸዋል። ከቁርአን ነው የምትፈልገው? አዎ። በል እንግዲህ እሺ ና እንዴ አሉትና አብሮ ነው እየሄዱ ነው። መጀመሪያ ዳቦ ቤት ሄዱ። ዳቦ ቤት ሄዱና አንድ ኩንታል ስንዴ ስንት ዳቦ ይወጣዋል የሚለውን ጠየቁ። እኔ ከቁርአን እኮ ነው ያልኩት አለ። ከቁርአን ነው የምትለኝ? ቁርአን ላይ እኮ ነው ያለው። ይሄም አለ فاسألوا أهل الذكر إن كنتم لا تعلمون። ዲን ሙሉ ነው ማለት ነው። የማታውቁ ከሆነ የእውቀት ባለቤቶችን ሂዱና ጠይቁ። ስለዚህ እኔ ስለ ዳቦ አላቅም ጠይቁ ብሎም ነግሮኛል። እሱ መመሪያውንም ጭምር አስቀምጦልኛል።
ባለሙያውን ራሱ ማለት ነው።
እና በዚሁ ተመለሰለት ማለት ነው የዛ ሰውዬ ገለጻ። እና ما فرطنا في الكتاب من شيء ኪታቡ ላይ አንድንም ነገር አልተውንም የተባለው إما مجملا وإما مفصلا ወይ በጥቅል መልኩ يبينه الرسول صلى الله عليه وسلم وإجماع العلماء የዑለማዎች ኢጅማዕ የረሱል صلى الله عليه وسلم ሐዲሶች የሚያብራሩት የሆነ ጠቅለል ተደርጎ ተቀምጦ ሊሆን ይችላል። ወይም ደግሞ ተፍሲልየን እያንዳንዷን ነገር በዝርዝር ተቀምጧል። ምንም የሚቀር ነገር የለም። ሌላ የቁርአን አንቀጽ ላንሳና ልደምድም። ምንድነው አላህ عز وجل አማኞችን ሲናገር يا أيها الذين آمنوا أطيعوا الله وأطيعوا الرسول፣ እናንተ አማኞች ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውንም ታዘዙ። በባለፈውም ትምህርት ተነስቷል። የኛ ትእዛዝ የኛ ግዴታችን መታዘዝ ነው። አምጥተን የምንጨምረው ነገር የለም። ሙሉ ነው። قف حيث وقف القوم ሰዎች በነበሩበት ላይ ትሆናለህ፣ የገቡበት ትገባለህ። የት ነው የገቡት? ጀነት ነው። خلاص ያልሰሩትን አምጥተህ ሰርተህ ጀነት ለመግባት መጣር አይጠበቅብንም ማለት ነው። እና قف حيث وقف القوم فإنهم عن علم وقفوا وببصر نافذ كفوا። አስተዋይ የሆነ ማንነት ስላላቸው ነው የተቆጠቡት። የቆሙበት ቦታ መቆም ነው፣ የገቡበት ትገባለህ። የገቡት ይሄ ነው፣ ጀነት ነው። رضي الله عنهم ورضوا عنه ወዶላቸዋል፣ ጀነት ነው የምትገባው። ስለዚህ እነሱ ያደረጉትን ብቻ ማድረግ ነው ከኛ የሚጠበቅብን። ሌላ አምጥተን ለመጨመር የምንሞክር ከሆነ ዛቻው አይቀርልንም ማለት ነው። አላህ عز وجل ምንድን ነው ያለው? ተፍሲልየንም ሙጅመልንም ያካተተ የሆነ የቁርአን አገላለጽ ነው ያስቀመጠው። ما فرطنا في الكتاب من شيء ونزلنا عليك الكتاب تبيانا لكل شيء። እነዚህ ሁሉ የቁርአን አንቀጾች ቁርአን ምንም ያልያዘው ርዕስ እንደሌለ ነው የሚጠቁሙት። ስለዚህ ወደ አነሳሁት የቁርአን አንቀጽ ስመጣ ምንድን ነው የሚለው? وأولي الأمر منكم ከእናንተ ውስጥ የነገሩ ባለቤቶችን ይላል። ስለ አላህ ሲገልጽ أطيعوا الله፣ ስለ መልእክተኛው ሲገልጽ وأطيعوا الرسول። ግን ስለ ዑለማዎች ስለ አሚሮች ሲገልጽ ግን أطيعوا የሚለውን ቃል አልተጠቀምም። ለምንድን ነው ሲባል وأولي الأمر منكم ما داموا أنهم في طاعة الله وطاعة الرسول صلى الله عليه وسلم የአላህን ትእዛዝ የመልእክተኛውን ትእዛዝ እስካደሩ ድረስ ከኪሳቸው አምጥተው ሲጨምሩ ሳንቀበልም ማለት ነው። ያ ማለት ሙሉ ለሙሉ እጃችን እናወጣለን ማለት አይደለም። ግን በማዕስያው ላይ አምጥተው በጨመሩት ነገር ላይ እኛ እንከተላቸው ማለት ነው። የሚጨመር ነገር የለም። ደንጋጊው አላህ ነው። ረሱል صلى الله عليه وسلم ናቸው የሚያስተምሩት። ከዛ ምን አለ? وإن تنازعتم في شيء فردوه إلى الله والرسول። በአንዳች ነገር ላይ ብትጨቃጨቁ የሆነ ነገር አለመግባባት ቢፈጠር فردوه መልሱት፣ إلى الله ወደ አላህ፣ والرسول ወደ መልእክተኛው፣ ወደ አላህ የሚለው ወደ ቁርአን፣ والرسول የሚለው ደግሞ በሐያት ካሉ እሳቸው ጋር ሄደ መዳኘት ነው። በሐያት ከሌሉ ደግሞ ሐዲሳቸው አለ። والرسول إن كنتم تؤمنون بالله በአላህ የምታምኑ እንደሆን፣ إن كنتم تؤمنون بالله واليوم الآخر በመጨረሻው ቀን የምታምኑ ከሆነ፣ ذلك خير ይሄ በላጭ ነው፣ وأحسن تأويلا መጨረሻው የሚያማረው ይሄ ነው ይላል። ምንም ቢሆን አንድ ርዕስ አናነሳም ሸሪዓ ውስጥ ቢኖር እንጂ። وإن تنازعتم في شيء፣ وإن تنازعتم የቋንቋ ምሁራኖች የሚያስቀምጡ ምንድነው? ሸርጥ ነው። في شيء የሚለው ማንኛውም ነገር የሚያካትት ነው። በንግድ ላይ ይሁን፣ ከኒካህ ጋር በተገናኘ ይሁን፣ ከውርስ ጋር በተገናኘ ይሁን፣ ከዒባዳ ጋር ዒዶችን በተመለከተ ይሁን፣ በምንም ርዕስ وإن تنازعتم في شيء في سياق الشرط تفيد العموم ሁሉን ነገር ነው የሚያካትተው። ምንም ርዕስ የሌለ የለም ነው ዲናችን ላይ። وإن تنازعتم في شيء فردوه إلى الله والرسول ወደ ቁርአን ወደ ሐዲስ እንመልሳለን። ዲናችን ሙሉ ነው። وما اختلفتم في شيء فحكمه إلى الله በምንም ነገር አትጨቃጨቁም። ማን ጋር መልስ አለ? አላህ ዘንድ ነው። يعني إلى الكتاب والسنة وإجماع العلماء ቁርአን ጋር ሐዲስ ጋር ኢጅማዕ የዑለማዎች የሙስሊሞች ወይም የዑለማዎች ጥቅል የሆነ መላ ስምምነታቸውን መልስ የምናገኝበት መፍትሄ ነው ማለት ነው። ስለዚህ ኢስላም ሙሉእነቱን በሚገልጽበት ገለጻ አንደኛ ሙሉ ነው اليوم أكملت لكم በሚል፣ ሁለተኛ ደግሞ በዛቻ መልክ፣ ሶስተኛ ለእኛ መመሪያ በመሆን፣ አራተኛ ደግሞ ምንም ነገር እንዳልጎደለ የሚጠቁሙ ገለጻዎችን በመጥቀስ وما اختلفتم في شيء فحكمه إلى الله وما اختلفتم فيه من شيء فحكمه إلى الله። በዛቻ መልክ ያልነው ደግሞ أم لهم شركاء شرعوا لهم من الدين ما لم يأذن به الله። ስለዚህ ዲን ሙሉ ነው፣ ምንም የጎደለ ነገር የለም። እያንዳንዱ ነገር ከኪሳችን አምጥተን ከመሰለ ከራእይ ከአመለካከታችን እያመጣ የምንጨምረው ነገር የለም፣ ሙሉ ነው። በምንም ነገር ራሱ ብንጨቃጨቅ መልስ አለ ዲናችን ጋር። هذا والله أعلم። ይሄንን ነው ለማንሳት የፈለገው።
ኢንሻአላህ أحسن الله إليك ዶክተር። ከቁርአን ዲን አልኢስላም የተሟላ ሙሉ መሆኑን ማብራሪያ ሰጥቶናል ኡስታዝ። ዲን አልኢስላም بارك الله فيكم ውድ ተመልካቾቻችን፣ አላህ سبحانه وتعالى ይህንን ዲን አልኢስላም ለሰው ልጆች ሙሉ አድርጎ ሲያወርድ የፈጠረን ራሱ አላህ ስለሆነ ነው። እኛን ስለሚያውቀን ነው። የሚያስፈልገንን ነገር የሚያስፈልገንን ሁለንተናዊ በሆነ መልኩ ስለሚያውቀን፣ ስለዚህ ደንጋጊው ለእኛ የሚያስፈልገንን ነገር የምንጓዝበትን ነገር የሚያመጣው አላህ ነው። ዱንያዊ በሆኑ ነገሮች ራሱ ሰዎች ብዙ አይነት ነገርን ይፈጥራሉ አይደለ? ሲፈጥሩ ለምሳሌ አንድ ፋብሪካ ውስጥ ተመርቶ የሚወጡ እቃዎች ፋብሪካዎች የራሳቸው ምን አላቸው? ትዕዛዝ አላቸው። ይህንን ነገር ስትጠቀሙ እንዲያደርጉት ወደ ላይ manual የሚባለው ወደ ላይ አድርጉት፣ ወደ ታች እንደዚህ ቻርጅ አድርጉት ለ3 ሰዓት ያክል ይባላል አይደለ? ለምን? ባለ አምራቾቹ ስለሚያውቁት። ምናልባት ከአምራቾቹ በተቃራኒ ሌላ አይነትን ነገር የምናደርግ ከሆነ ሊበላሽ ሊቃጠል ይችላል። እኛን ደግሞ بارك الله فيكم የሰራን ውስጠመናችንን ሁለመናችን የሚያቀን አላህ ነው። ስለዚህ የሚያስፈልገንን አላህ ነው የሚያቅልን ለኛ። ስለዚህ አላህ ትዕዛዙን ካወረደው ውጪ አንድም ዘነፍ ማለት እንደሌለብን ማሳያ ይሆናል ማለት ነው። ኢንሻአላህ ምናልባት በዚሁ ርዕስ ላይ ሌሎች ሀሳቦችን ኢንሻአላህ ከኡስታዞች የምንወስድ ይሆናል። ኡስታዝ ሱልጣን ኸድር فليتفضل مشكورا።
الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه، أما بعد. طيب ያው ዲን አልኢስላም የተሟላ ነው። ስለዚህም ከኛ የሚጠበቀው መከተል እንጂ ሌላ መጨመር እንደማይገባ ተዳሷል። በይበልጥም እንግዲህ ሁሌ በሰላታችን ላይ በተለይም ሱረቱል ፋቲሓ ላይ አላህ ስብሓነሁ ወተዓላ ምን ብለን እንጠይቃለን? ኢህዲነ ሲራጥ አልሙስተቂም፣ ያንን ቀጥተኛውን ጎዳና የአላህ ምራን ብለን በቀን ቢያንስ ፈርድ ላይ ብቻ 17 ጊዜ አላህን ስብሓነሁ ወተዓላ እንማጸናለን። ይሄ የሚያሳየው ምንድን ነው? ዲን አልኢስላም መንገዱ መስመሩ ተሰምሯል። ስለዚህ ከኛ የሚጠበቀው ምንድን ነው? ያንን መንገድ መከተል ነው። كذلك አላህ ስብሓነሁ ወተዓላ በሌላ አንቀጽ ላይ ምንድን ነው የሚለው? وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله።
ይኸው መንገዴ ይህ ነው በላቸው ያ ረሱላላህ። وأن هذا صراطي مستقيما ቀጥ ያለ ሲሆን فاتبعوه ተከተሉት፣ ولا تتبعوا السبل መንገዶችን ከትክክለኛው ጎዳና ያፈነገጡ ብዙ መስመሮች አሉ፣ ሰዎች የሚያበጇቸው ማለት ነው። ምንድን ነው ያኒ ሸይጣን على كل صراط በእያንዳንዱ መንገድ ላይ ይቀመጥና ምን ይላል? እስኪ በዚች ቦታ ወጣ በልና አቋራጭ መንገድ አለች ይላል ማለት ነው። ከዛ እሺ ብለህ የምትወጣ ከሆነ በዛው አጀል ይደርስና ወደ እሳት والعياذ بالله።
የሸይጣን ጉትጎታ ደግሞ በጣም አደገኛ ነው።
نعم፣ دعاة على أبواب جهنم በእያንዳንዱ በር ላይ በሲራጥ አልሙስተቂም ላይ ቆመው የሚጣሩ ወደ ጀሃነም የሚጣሩ ሰዎች እንዳሉ ነቢ صلى الله عليه وسلم አስጠንቅቀውናል። كذلك عندما نزل قول الله سبحانه وتعالى يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله፣ እናንተ ያመናችሁ ሰዎች ወይ ከመልእክተኛው እና ከአላህ ቀደም ቀደም አትበሉ። ለምን? ማንኛውም ነገር ረሱሉ صلى الله عليه وسلم የሚደነግጉትና የሚናገሩት ቢሆን እንጂ ማለት ነው። ይህንን አያ በይበልጥ የምንረዳው እብን ዓባስ رضي الله عنه حبر هذه الأمة وترجمان القرآن በመባል የሚታወቁት كان مفتي في عهده በዘመናቸው ሙፍቲ ነበሩ። ከዓለም የሚጎርፉ ሰዎች ወደ ሐጅ የሚመጡ ሰዎች ጥያቄያቸውን የሚያቀርቡት ለማን ነበር? ለዓብዱላህ ብን ዓባስ ነው። እና ለኢብን ዓባስ ጥያቄ ቀረበላቸው عن مناسك الحج ማለት ስለ ሐጅ ስርዓት የቱ ይሻላል? ሶስት አይነት ስርዓቶች አሉና ኢፍራድ፣ ቅራን፣ ተመቱዕ ከየቱ ይሻላል? ከዛም ረሱል صلى الله عليه وسلم እሳቸው ያሉት ይህንን ነው ብለው ፈትዋ ሰጡ። ከዛ ምን አሉ ሰዎች? لكن أبا بكر يقول بخلاف ذلك وعمر يقول بخلاف ذلك። አቡበከር ከዚህ በተቃራኒው ይላል፣ ዑመር በዚህ በተቃራኒው ይላል። በዚህን ጊዜ ምንድን ነው ያሉት? إني أخشى عليكم أن تنزل عليكم حجارة من السماء፣ ከሰማይ የድንጋይ ዶፍ ይወርድባችኋል ብዬ እፈራለሁ። أنا أقول لكم قال الله وقال رسوله፣ አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል እያልኳችሁ እናንተ አቡበከር ዑመር ትላላችሁ። ቅድም ያነሳነው ነገር አለ። ዑለማዎች ራሱ የምንከተላቸው ቁርአንን ሐዲስን ገጥሞ ሲመጡ ነው። ሐታ አቡበከር ምን ያህል ደረጃ ነው ያላቸው በኢስላም፣ ዑመር ምን ያህል ደረጃ ነው ያላቸው? እና አቡበከርን ዑመር የምንከተላቸው ቁርአንን ሐዲስን ገጥመው ሲመጡ ነው። كذلك يعني إمام دار الهجرة ኢማሙ ማሊክ እብኑ አነስ የተናገሩት ነገር አለ። ምንድን ነው? لا يصلح آخر هذه الأمة إلا ما أصلح أولها። ይህ ትውልድ ማለት ነው መጨረሻ ከሰሓባ በኋላ የሚመጣው ትውልድ መስተካከያ የሚበጅበት ነገር የለውም መጀመሪያ ትውልድን ያስተካከለው ነገር ቢሆን። የመጀመሪያውን ትውልድ ያስተካከለው ምንድን ነው ይላሉ? هو تمسكهم بالكتاب والسنة፣ ቁርአንን ሐዲስን አጥብቀው በመያዛቸው፣ ولم يلتفتوا يمينا وشمالا፣ ወደ ቀኝ ወደ ግራ የሌሎችን ፍልስፍና ምናምን ስላልተመለከቱ ማለት ነው። ለዚህም ነው ምን ይላሉ ሼክ እብን ባዝ፣ يعني ሁሌም ሰላታችን ላይ اهدنا الصراط المستقيم ብለን አላህ سبحانه وتعالى እየተማጸን፣ من العجيب በጣም የሚገርመው نريد أن نخترع طريقا نفهم هذا الطريق፣ ይህንን ትክክለኛውን መንገድ የምንረዳበት ሌላ አዲስ መንገድ ለመፍጠር ሙከራ ማድረጋችን ይሄ በጣም የተሳሳተ አመለካከት እንደሆነ። ስለዚህ አሁንም ይህ ኡመት የተለያዩ ችግሮች መጥተውበታል፣ ብዙ መከራዎች መጥተውበታል። በተለይ ነቢዩ صلى الله عليه وسلم እንዳሉት ማለት ነው፣ أنا أمنة لأصحابي إذا ذهبت أتى أصحابي ما يوعدون፣ እኔ ለሰሓቦች ደህንነት ነኝ። እኔ እስካለው ድረስ ዲኑ የበላይ እንደሆነ፣ አንድነታቸው እንደተጠበቀ፣ ፊትና ሳይኖር፣ እርስ በርሳቸው መገዳደል ሳይኖር ይቀጥላሉ። እኔ ከሄድኩ በኋላ ግን እነሱ ላይ ቃል የተገባው ነገር ይመጣል። وأصحابي أمنة لأمتي፣ ሰሓቦች ደግሞ ለኡመቶቼ ደህንነቶች ናቸው። እነሱ እስካሉ ድረስ ዲኑ የተጠበቀ ነው። ከእክትላፍ፣ ከእፍትራቅ፣ ከመሳሰሉት ከልዩነቶች፣ ካለመግባባቶች፣ ያኔ የተወሰኑ አለመግባባቶች ይኖራሉ ቅርንጫፋዊ የሆኑ፣ ግን መሰረታዊ ልዩነት የመጣው መቼ ነው? ያኔ ከሰሓቦች በኋላ ነው። ስለዚህ ምን አሉ? أصحابي أمنة لأمتي إذا ذهب أصحابي أتى أمتي ما يوعدون። ሰሓቦቼ ከሄዱ፣ ከሞቱ፣ ከተወገዱ ያኒ እዚህ ማህበረሰብ ላይ ከነሱ በኋላ የሚመጣው ትውልድ ላይ የሚቀጠሩት ነገር ይመጣል። ያ ማለት اختلاف፣ افتراق። طيب እዚህ ጋር ጥሩ የሆነ ንግግር አለ የሼኹል ኢስላም እብን ተይሚያ። ምን ይላሉ? أن السنة مقترنة بالاجتماع። ሱና ሁሌም ከአንድነት ጋር ተቆራኝቶ ነው የሚነሳው። ሱናን ሰዎች ወደ ሱና ከመጣን፣ ወደ ቁርአን ከመጣን፣ التحاكم إلى الكتاب والسنة وما كان عليه سلف الأمة ወደዛ የምንመጣ ከሆነ አንድነቱ ይገኛል። ولهذا أهل السنة ለምንድን ነው የሱና ሰዎች የተባሉት? لأن ما عندهم اسم إلا هذا ማለት ይህ ነው አንድ ያደረጋቸው፣ ሱናን አጥብቀው መያዛቸው አህሉ ሱና የሚል ስያሜ حتى أصبح لقبا لهم የእነሱ መጠሪያ ስም እስኪሆን ድረስ ማለት ነው። ሱና ላይ በጣም ትኩረት በማድረጋቸው በሱና ላይ الاجتماع والجماعة የሚለው ራሱ لاجتماعهم على السنة በሱና ላይ አንድ በመሆናቸው ነው። ስለዚህም البدعة ቢድዓ ደግሞ ሁሌም ተያይዞ ተቆራኝቶ የሚመጣው አሉ مع الافتراق። ولهذا يقال أهل السنة والجماعة ويقال أهل البدع والافتراق። የቢድዓ ሰዎች የቢድዓ አራማጆችና የልዩነት አጀንዳ ያኒ አንጃዎች ተብለው ይጠራሉ። لماذا؟ لأن البدعة هو سبب الاختلاف والافتراق። ሱና የአንድነት ምክንያት እንደሆነ ሁሉ ቢድዓ ደግሞ ሰዎች እንዲለያዩ፣ ምክንያቱም አንዱ ይመጣና እኔ በእገሌ አመለካከት እኔ ደግሞ በእገሌ እያለ የራሱን የሆነ አመለካከት ሁሉ የሚፈጥር ከሆነ አንድ ሊሆን አይችልም። ኡማው የተለያየ ኡማ ያኒ እየተከፋፈለ ይሄዳል ማለት ነው። ማብቂያ ወደ ሌለው
ማለት ልብ ለልብ ይሰበስባቸዋል ማለት ነው።
ነዓም።
ኢንሻአላህ ውድ ተመልካቾቻችን ዲን አልኢስላም ሙሉ ነው ብለን ስንል ከኪታብና ከሱና ከቁርአንና ከሐዲስ እንዴት እንደሚታይ ኡስታዞቻችን እያብራሩልን ስለሆነ ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን ስንመጣ ይህንኑ ሐሳብ በደንብ አጠናክረን የምንሄድ ነው የሚሆነው። ርቃችሁ አትሂዱ። አብሮነታችሁን ከኛ ጋር አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. ውድ ተመልካቾቻችን ከእረፍት ቆይታ በኋላ ተመልሰናል። እየተወያየንበት የነበረው ርዕስ ዲን አልኢስላም ሙሉእነቱን የሚያብራሩ የቁርአንና የሐዲስ አስረጂዎችን በኡስታዞች እየተተነተነ ነው የነበረው። ኢንሻአላህ በዚሁ ርዕስ ላይ ተጨማሪ ነጥቦችን ኢንሻአላህ ሚነ ሱና ከሱና ዲን ሙሉ መሆኑን የሚያብራሩ ነጥቦችን ደግሞ ኢንሻአላህ ለኡስታዝ ሻሚል ሙዘሚል እድሉን እንሰጣለን። ኡስታዝ ሻሚል فليتفضل مشكورا።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው መጀመሪያ ወደ ተባለው ርዕስ ከመግባቴ በፊት ቅድም ትንሽ ዶክተር ተማም ጠቆም ካደረጉት ነገር ላይ የዲንን ሙሉእነት በተመለከተ ያው በቁርአን ሐዲስ አያቶች የተነገሩ ነገሮች አሉ። ይህ መድገሙ ሰዓት መግደል ስለሚሆን መጨረሻም ላይ እንግዲህ ከተገለጹት ነገሮች መመለሻ ማድረግ ያን ደግሞ አላህ ሱብሓነሁ ወተዓላ መመለሻ በተጨቃጨቃችሁ ጊዜ መመለሻችሁን ወደ አላህና ወደ መልእክተኛው አድርጉ ብሏል። ወደ አላህ ቁርአን ነው፣ ወደ መልእክተኛው በህይወት ካሉ ራሳቸው ነው። ከዛ በኋላ ሐዲሳቸው ነው። ይህንን ምን አድርጓል? ሸርጥ አድርጓል። إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻ ቀን የምታምኑ ከሆነ። ይሄ እንግዲህ አንድ ሰው ወደ ቁርአንና ሐዲስ መመለሱ የኢማኑን ጥንካሬ ያመለክታል። አለመመለሱ ደግሞ ኢማን ላይ ችግር እንዳለ ያመለክታል። فلا وربك لا يؤمنون حتى يحكموك فيما شجر بينهم፣ በአምላክህ በጌታህ በአምላክህ እምላለው ፈጽሞ አያምኑም በመካከላቸው በተፈጠረው አለመግባባት ጭቅጭቅ ወደ አንተ መመለሻ እስካላደረጉ ድረስ ብሏል። እንግዲህ ሰዎች አብሮ ሲኖሩ አንድ አይነት ሁኔታ፣ አንድ አይነት ምልከታ፣ አንድ አይነት አመለካከት በአንድ ነገር ላይ ከአረዳድ የተነሳ ሊለያዩ ይችላሉ። ያንን ግንዛቤ ከመፍጠርና ችግርን ከመፍታት አኳያ አማራጭ የሌለው አንድና አንድ ምንም የሌለው ይኸው እንግዲህ ቁርአን መሆኑን ከዛ ውጪ ያው ማሰብ ማለም ከሆነ ከኢማን ውጪ እንደሆነ ያመለክታል ማለት ነው። ይህን እንግዲህ አስመልክቶ አላህ ሱብሓነሁ ወተዓላ በረሱል ሰለላሁ ዐለይሂ ወሰለም ተከታይ እንዲሆኑ ነው ያዘዛቸው። ኢተቢዕ ማ ዩሓ ኢለይክ፣ ያ የተወረደልህን የተላለፈልህን መለኮታዊ ራእይ ዋህይን ብቻ ተከተል፣ ከዛ ውጪ ያሉትን አትከተል ብሏል። በአነባብ ደረጃ ምንድነው ያለው አላህ ሱብሓነሁ ወተዓላ? ወላ ተዕጀል ቢልቁርአን ሚን ቀብል አን ዩቅዳ ኢለይከ ወሕዩ፣ ዋህዩ ተጠናቆ እስኪወርድልህ ድረስ በቁርአን አትቻኮል ነው ያለው። ላ ቱሐሪክ ቢሂ ሊሳነከ ሊተዕጀለ ቢህ፣ ቶሎ ቶሎ እንዲገባኝ ብለህ ከፍላጎት ከጉጉት የተነሳ አንደበትህን አታነቃንቅበት። إن علينا جمعه وقرآنه፣ ልብ ውስጥ ሰብስበን እንድትሐፍዝ የምናደርገው፣ እንድትይዘው የምናደርገው፣ እንድትሸመድደው የምናደርገው፣ በአንደበትህ እንድታነበው የምናደርገው እኛ ነን። فإذا قرأناه أي بواسطة جبريل፣ ማለትም በጅብሪል አማካኝነት ያነበብንልህ ጊዜ فاتبع قرآنه أي قراءته፣ አቀራሩን ተከተል ነው ያለው። የፈለገ ጉዳይ ቢመጣ ረሱል ሰለላሁ ዐለይሂ ወሰለም ከአላህ ወሕይ እስካልመጣ ወር ከዛም በላይ የሚቆዩበት ሁኔታ አለ። የአላህ ውሳኔ እስኪወሰንልህ ድረስ ታገስ ነው ያለው። ስለዚህ
በራሳቸው ራሱ ፍርድ ሰጥተው አይሄዱም ነበር ማለት ነው።
አዎ፣ የአላህ ውሳኔን ነው የሚጠብቁት። እስከዛ ብዙ የሚቆዩባቸው አጋጣሚዎች ብዙ ናቸው። አሁን ከርዕሳችን አኳያ ስለሚሰፋ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በቂራት ደረጃ ይህን ያህል ከሆኑ ሰሃቦች ሪድዋኑላሂ ተዓላ ዐለይሂም አጅማዒን ከሱና የምናየው የሆነ ሀገር ላይ ምግብ ተጋብዘው ነበር ረሱል ሰለላሁ ዐለይሂ ወሰለም። ሰሃቦች ረሱሉን ሰለላሁ ዐለይሂ ወሰለም አዩና ሲተውት ተው፣ ይሄ የሀገሬ ምግብ ስላልሆነ ነው እናንተ ብሉ ብለው እስኪፈቅዱላቸው ያን ነገር አልተውትም፣ አላደረጉትም፣ አልበሉም ማለት ነው። ያው ልክ ሱና የተግባር እንዳለ ሁሉ የመተውም እንዳለ ነው። ረሱል ሰለላሁ ዐለይሂ ወሰለም የመተውን መተው ሱና እንደሆነ ነው። ما من نبي ብሏል ረሱል ሰለላሁ ዐለይሂ ወሰለም፣ ከነቢይ አንድም የለም إلا دل أمته على خير፣ ኸይር የተባለ ነገር ላይ ቢያመላክት እንጂ የተው ነገር የለም። ሸርም ቢሆን ደግሞ ቢያስጠነቅቅ እንጂ የተው ነገር የለም ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይህን ኡመት እንግዲህ አስተምረው ቅድምም ተጠቁመዋል። ሐጀተል ወዳ ላይ አላህ ምስካር ይሁን ያሉትን ሙሉ ለሙሉ እንዳስተላለፉ بلغ ما أنزل إليك ብሎ አላህ አዟቸዋል። ወደ አንተ የተወረደውን አስተላልፍ ብሎ በንግግርም በተግባርም በተግሳጽም በምክርም በእርምት በመስጠትም ከግንዛቤ አኳያ ይህን አድርገዋል። ስለዚህ አሁን እኛ ከረሱል ሰለላሁ ዐለይሂ ወሰለም ከመከተል ውጪ አማራጭ የለንም። ምክንያቱም አላህ ረሱልን ኢማም አድርጎ መሪ አድርጎ ነው የላከው። إنما جعل الإمام ليؤتم به፣ ኢማምን ለመከተል ነው። ስለዚህ ነው لا تقدموا بين يدي الله ورسوله። ሰዎች እንደ ሰውነታቸው ክብር ሊኖራቸው ይችላል አላቸው፣ እንደ ዒልም ደረጃቸው፣ እንደ ኢማን ደረጃቸው። ዑለማ ورثة الأنبياء፣ አሊሞች የነቢያት ወራሾች ናቸው። ከመሆናቸው ጋር ሰዎች ናቸው፣ ሊሳሳቱ ይችላሉ። በዛ በስታሳቱት ነገር ልንከተላቸው አይገባም። እራሳቸው ያስቀመጡት አለ ቃይዳ ህግ ማለት ነው። ህገ ደንብ ምንድን ነው የሚለው? النص مقدم على الاجتهاد። ነስ ግልጽ የሆነ ቁርአናዊ ግልጽ የሆነ የሐዲስ ቃል ማስረጃ ከኢጅቲሃድ ከዑለማዎች የኢጅቲሃድ የእውቀት ምርምር ውጤት ይቀደማል ነው። لا قياس مع النص፣ ግልጽ የሆነ ማስረጃ እያለ ቅያስ መከተል የለም ነው። ስለዚህ ዑለማዎች ራሳቸው أئمة الأربعة በአጠቃላይ እኛ ከወሰንነው ያዙ ነው ያሉት። እኛ إذا صح الحديث فهو مذهبي፣ ሐዲስ ሰሂህ ከሆነ የኔ መዝሀብ ነው። ስለዚህ የሚያመላክተው ምንድን ነው? የእነሱ አህዋላቸው ሁኔታቸውን ስናጠና ለምሳሌ ኢማሙ ማሊክ፣ ኢማሙ ሻፊ የኢማሙ ማሊክ ደረሳ ናቸው፣ ተማሪያቸው ናቸው። ግን ሌላ የራሳቸው መዝሀብ አላቸው። ከእንደገና ኢማሙ አሕመድ ከኢማሙ ሻፊ ቀርተዋል፣ የራሳቸው መዝሀብ አላቸው። ያ ምንድን ነው? ከወሰንነው ውሰዱ፣ እኛን አትከተሉ በማለታቸው ነው። ምክንያቱም እነሱ ተማሪ ሆነው እኛ ሰው ነን፣ የምናጎለው ነገር አለ። ሐታ ኢማሙ ማሊክ በዘመናቸው በነበረው አሚር ኸሊፋ የእርሶን ሙወጣ የተባለውን የሐዲስ ስብስብ ለዚህ የሀገሪቱ የሸሪዓ መመሪያ እናድርገው፣ የሐዲስ ስብስብ ነው። ምንድን ነው ያሉት ኢማሙ ማሊክ? አይሆንም አሉ። ምን ነው ሲባሉ ሰሃቦች በዓለም ላይ ተሰራጭተው ተበትነዋል። በተሰራጩበት ባሉበት እኔ ያልደረስኩበት ያልሰበሰብኩት ሐዲስ አለ። ስለዚህ ይሄ መርጂዕ ሊሆን አይገባም ነው። ዛሬ ግን እኛ ጋር የሚታየው ነገር ምንድን ነው የሚመስለው ቢባል እኔ መርጂዕ ካልሆንኩ አይነት ነገር ነው። ይሄ ከሰለፎችም የተያዘ አይደለም። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም ኢኒ ተረክቱኩም ዐለል መሐጀቲል በይዳ፣ እኔ ትቻችኋለሁ ግልጽ በሆነ ፍንትው ብሎ በሚታይ ብርሃናማ በሆነ ለጥ ያለ ጎዳና ላይ ነው። ለይሉሃ ከነሃሪሃ፣ ሌሊቱ እንደ ቀን የሚታይ ነው፣ ምንም ልዩነት የሌለው ነው። ላ የዚጉ አንሃ ኢላ ሀሊክ፣ ከዛ መስመር ወጥቶ ተደናቅፎ የሚወድቅ የሚጠም የለም። ውድመት የተጻፈበት ለዛ የተከተበበት ሲቀር ማለት ነው። ግልጽና ግልጽ ነው ሸሪዓ ዲናችን ግልጽ የሆነ ነገር እስከሆነ ድረስ ሌሎች ነገሮችን ልናመጣ አይገባም። የረሱል ሰለላሁ ዐለይሂ ወሰለም መሐባ መገለጫው ረሱልን ሰለላሁ ዐለይሂ ወሰለም በመከተል እንጂ ከረሱል ሰለላሁ ዐለይሂ ወሰለም በመጡ በኋላ በመጡት ነገሮች አይደሉም። በሌላም ሐዲስ ላይ እንግዲህ ቅድምም ተነግሯል። አንድ ሐዲስ ጨምራለሁ። ያ ምንድነው? ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከአንድ የሁዲ የሆኑ ምክሮች አሉ። የአስርቱ ትእዛዛት የሚባለው አይነት ምክር ነው። እንግዲህ አታመንዝር፣ አትስረቅ የመሳሰሉ የሚለው ሞዒዛ ነው። ያው ቀልብ ማራሻ ምክር ነገር ነው። ከዛ ወደ ረሱል ሰለላሁ ዐለይሂ ወሰለም ይዞ መጣ። ያ ደብዳቤ ነገር ምክር ነው። አላ አሪዱሃ ለከ ያ ረሱላላህ ብሏል። እስቲ ላቅርብሎት ወይ ብሎ ለረሱል ሰለላሁ ዐለይሂ ወሰለም ሲያቀርብ ረሱል ሰለላሁ ዐለይሂ ወሰለም ፊታቸው ይቀያየራል። እና አብደላህ ኢብኑ ዑመር ረዲየላሁ አንሁ ልጃቸው አብደላህ ነበረ ረዲየላሁ አንሁማ፣ ልጃቸው አብሯቸው ነበርና አማተራ ማ ቢወጅ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ምን ነካህ? የረሱልን ሰለላሁ ዐለይሂ ወሰለም ፊት አታይም? ተቆጥተዋል እኮ ነው። የብነ አልኸጣብ አሙተሀዊኩን የብነ አልኸጣብ አሉ። የኸጣብ ልጅ ሆይ ብሎ ዑመርን ነው እንግዲህ ዑመር ኢብኑ አልኸጣብ የኸጣብ ልጅ ሆይ የተደናበራችሁ ግራ የተጋባችሁ ናችሁ ወይ? إني جئتكم بها بيضاء نقية፣ እኔ እኮ ነጭ የሆነ بيضاء ነጭ የሆነ ነጭ በቃ ሙሉ ለሙሉ ነጭ የሆነ ምንም የሌለበት نقية ንጹህ የሆነ ብርሃናማ የሆነ ነገር ንጹህ የሆነ ነገር ይዤላችሁ መጥቻለሁ። أنا حظكم من النبيين ከነቢያት እኔ እናንተ ድርሻ ነኝ። وأنتم حظي من الأمم ከኡመቶች የእኔ ድርሻ ናችሁ። لو كان أخي موسى حيا ወንድሜ ሙሳ ዓለይሂ ሰላም ያው በህይወት ቢኖር ኖሮ እኔን ትታችሁን እሱን ብትከተሉ ትጠሙ ما وسعه إلا اتباعي እኔን ከመከተል ውጪ አማራጭ የለውም ነው። በሌላው ዘገባ ላይ ደግሞ ምንድን ነው ያለው? لو كان أخي موسى ወንድሜ ቢኖር ኖሮ እሱን ብትከተሉ ትጠሙ ነው እኔን ትታችሁ لضللتم ትጠሙ ነበር ነው ያሉት። ስለዚህ በዚህ ደረጃ ምን ያህል እንግዲህ እንደሆነ አስቡ። ይሄ እንግዲህ መጀመሪያ ዒልሙ ዲኑ ባልገባቸው ሁኔታ ገና አዲስ ሳሉ እውቀቱ ሳይሰርጽ ባለበት ሁኔታ ላይ ምን ያህል እንደተቆጡ ነው። ይህ ምንድን ነው? ብዙ የኺላፍ መንስኤዎቹ ምንድን ነው? መስደሩ ተለቂ ነው። ከኺላፍ መንስኤዎች መሰረታዊ ከሚባሉት መንስኤው ምንጫችን ነው። ዲንን የምንይዝበት ምንጫችን አድርግ አታድርግ መተውና መስራት፣ ይሄ ምንጫችን ከረሱል ሰለላሁ ዐለይሂ ወሰለም ከሆነ የሚያጣላን ነገር የለም። ከቁርአን ከሆነ የሚያጣላን ነገር የለም። የሚያጣላው ከኋላ የመጣ ነገር ነው። ከኋላ የመጣ ያስከትላል ጣጣ እንደተባለው ማለት ነው። እና ኋላ የመጣ ነው እንግዲህ በፊት ባለው ነገር ላይ ማንም ይጋጭ የለም። ስለዚህ ያው ከረሱል ሰለላሁ ዐለይሂ ወሰለም እንዳይ إنه من يعش منكم فسيرى اختلافا كثيرا፣ እነሆ ከኔ በኋላ ያኖረው እድሜ የሰጠው ማለት ያቆየው ብዙ መለያየትን ውዝግብን ያያል ብሏል፣ ያገኛል ብሏል። እድሜ የረዘመ ሰው ያያል። ስለዚህ የዛን ጊዜ መድኃኒቱ ምንድን ነው? عليكم بسنتي፣ ከውዝግብ ከልዩነት መፍትሄና መድኃኒቱ የኔን ሱና ያዙ። وسنة الخلفاء الراشدين المهديين፣ እነዛ ቅን መንገድ መሪ የሆኑ የተመሩ የሆኑትን የእነሱን መንገድ ብቻ ያዙ። عضوا عليها بالنواجذ፣ እሷ ላይ ሱናዋ ላይ ያዙ ብሏል። ሱና የሚለው ሁለት ሱና ነው የተጠቀሰው። ያ ማለት የረሱል ሰለላሁ ዐለይሂ ወሰለም ሱና የኹለፋው ራሺዲን ሱና ነው። እና እሷን ያዙ ያሉት የኹለፋው ራሺዲን ሱና የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ያንን ያዙ ብለዋል።
عضوا عليها በክራንቻ ጥርሳችሁ ያዙ። ይህን ሲያብራሩ ዑለማዎች ምን ይላሉ? አንዳንድ ዑለማዎች ሲናገሩ አንድ ሰው ወርቅ ይገዛል ከገበያ ላይ ወይ ይገዛል፣ ኪስ የለውም፣ ቦርሳ የለውም፣ ምንም ነገር የለውም። እና በምንድን ነው የሚይዘው? በፊት ለፊት ጥርሱ ከያዘ ወይ ወደ ውጭ ወይ ወደ ውስጥ ይገባል። እና ክራንቻ ጥርስ ሲይዘው አይወድቅም። አያያዛችሁ እንደዛ ይሁን። عضوا عليها بالنواجذ وإياكم ومحدثات الأمور። ይህም ብቻ ብለው አላበቁም። አዳዲስ ነገሮችን ተጠንቀቁ፣ ራቁ። فإن كل محدثة بدعة፣ አዳዲስ ነገር ሁሉ ፈጠራ ነው፣ ፈጠራ ደግሞ የጥመት መሆኑን ተናግረዋል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምንም ነገር ሳያስቀሩ ሰሃቦችን አስተምረዋል። አስተምሯቸው አንደኛ ቀጥታ ቁርአንን አንብበውላቸው ተረድተዋል። ሁለተኛ የተለያየ የቁርአን ማብራሪያ ሰጥቷቸዋል። ሶስተኛ በተግባር خذوا عني مناسككم፣ ሐጃችሁን ከኔ ውሰዱ ተግባራዊ፣ صلوا كما رأيتموني أصلي፣ እኔ እንደምሰግደው ስገዱ ብሏል። በአራተኛ ደረጃ ስህተት፣ የግንዛቤ ስህተት ካለ ያንን ስህተት አርመዋል። የተግባር ስህተት እነዛ ሶስቱ ሰዎች እኔ ጾማለሁ አላፈጥርም፣ እቆማለሁ አልተኛም፣ እጾማለሁ አላፈጥርም፣ ሚስቶችን አላገባም ያሉትን አስጠርተው ነው እንዲህ እንዲህ ያላችሁት እኔማ እቆማለሁ፣ ተኛለሁ፣ እጾማለሁ፣ አፈጥራለሁ፣ ሚስቶችን ማግብቻለሁ፣ ከኔ ሱና ያፈነገጠ ከኔ አይደለም ብለው ነው ያስጠነቀቋቸው። በማስጠንቀቂያ ደረጃ፣ በተግሳጽ፣ በምክር፣ በቅጣትም ጭምር ማለት ነው። ይህ ሁሉ ለምንድን ነው ከተባለ አላህ ሱብሓነሁ ወተዓላ ቁርአንን ሲያወርድ እስከ ቂያማ ድረስ እንዲሰራ ነው። ኢላ የውሚል ቂያማ ነው ያወረደው። ረሱሉም ሰለላሁ ዐለይሂ ወሰለም ነብይነታቸው እስከ ቂያማ ድረስ እስከሆነ ድረስ እኛ ከዛ መሃል ላይ በመጡ ነገሮች ይሄ ነገር ምንድን ነው ረሱል ሰለላሁ ዐለይሂ ወሰለም ሰርተውታል? አይ አልሰሩትም ይላል። ከዛስ ነገር ግን ይልሃል ማርሽ ይቀይራል። እንዴት ይሆናል?
እሱ ነው ሙሲባው።
አዎ። ስለዚህ ላ ተስአሉ ናስ አማ አህደሱ ይላሉ። እና ዑርዋ ኢብኑ ሂሻም ወይም ሂሻም ኢብኑ ዑርዋ ስም ትዝ ስላላለኝ ነው። እና ሰዎች አዳዲስ ስለፈጠሩት ነገር ለምን አደረክ ብላችሁ አትጠይቁ። ሊአነሁም አዱ ለሃ ጀዋበ፣ መልስ አዘጋጅተዋል። እንዲህ ካሉ እንዲህ እንላለን፣ 10 20 ለአንድ ጥያቄ እንዲህ ልንባል እንችላለን። ከመጀመሪያው የማሳመን ነው። ልክ እንደ አንድ ሰባኪ ወይም ቀስቃሽ ወይም ፖለቲካ ምረጡኝ ባይ አይነት መልስ ያዘጋጃሉ። ፈኢነሁም አዱ ወይም የቢዝነስ ሰው መልስ ያዘጋጃሉ። ለምን አትበሉ አሉ። ወላኪን ሰሉሁም አኒ ሱና፣ ስለ ሱናው ጠይቋቸው። ረሱል ሰለላሁ ዐለይሂ ወሰለም ሰርተውታል፣ ኹለፋው ራሺዲን ሰርተውታል፣ ሰሃቦች አድርገውታል። ፈላ ያዕሪፉናሃ፣ ትልቁ ችግር አያውቋትም።
ምናልባት ኡስታዝ ጀዛከላህ ኸይረን በጣም ምርጥ ምርጥ የሆኑ መልእክቶችን ነው ኡስታዝ ያስተላለፈልን። ግን እዚሁ ርዕስ ላይ ዲን አልኢስላም ሙሉ መሆኑን ከኪታብና ከሱና በእንዲህ አይነት መልኩ ያየን ከሆነ አሁንም በተጨማሪ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምርጥ ትውልዶች ብሎ ማለት እኔ ያለሁበት የሰሓባ ትውልድ ነው ብለዋል። ከዛ ቀጥሎ የታቢዒኖች ትውልድ ነው። ከዛም በኋላ አትባዕ ታቢዒኖች ናቸው ብለዋል። ስለዚህ እስኪ በዚህ ዙሪያ ላይ ሰሓባዎች፣ ታቢዒኖች ከነሱም በኋላ የመጡት ምርጥ የእስላም ትውልዶች እስኪ ምን የተናገሩት ነገር አለ የሚለውን ኢንሻአላህ ተጨማሪ ሀሳቦችን የምንወስድ ይሁን። ኢንሻአላህ ለኡስታዝ ኢብራሂም ሙሳ ኢንሻአላህ እድሉን እንሰጣለን። ኡስታዝ ኢብራሂም فليتفضل مشكورا።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላ አማ ባዕድ። ያው በመጀመሪያ ደረጃ እስካሁን የተጠቀሱት መረጃዎች በጣም በቂ ናቸው። የመረጃ አቀራረቡ በተለይ ይሄ ዲን ሙሉ ነው በሚለው ዙሪያ ከዶክተር ጀምሮ እንደዚሁም ደግሞ ኡስታዝ ሻሚል ከሱና የተሟላ መሆኑ የሚጠቆምባቸው ብዙ አይነት ገለጻዎችን ማብራሪያዎችን ዑለማዎቹ ያሉትንም ከዚህ ተንተርሰው አቅርበዋል። እና በተለይ በተለይ ደግሞ ያው ብዙ ጊዜ አንድ ታዕሊቅ ማድረግ የምፈልገው ምንድነው ታዳሚዎችን በዚሁ አጋጣሚ እንደው ማለት ሐቅን አውቀው እውነትን እንዲከተሉ ነገሮችን ሚዛናቸው ወደ ቁርአንና ወደ ሱና ወደ ኢስላም ምንጮቹ ቁርአንና ሐዲስ ናቸው። ብዙ ጊዜ በተለምዶ ሰዎች ያው ምንድነው የሚያደርጉት? ያው ብዙ ሰው ከሰራው እውነት ነው አላልንህም ወይ? ይሄ ሁሉ ሰው ሰርቶት አይደለም ወይ? እንዲህ አይነት ነገሮች ይኖራሉ። ግን ቁርአኑ ብሎታል ወይ ነው፣ ሐዲሱ ገልጾታል ወይ? ይሄ ነገር እስኪ ወደ ሐዲስ ተመለስ ነው፣ ወደ ቁርአን ተመለስ ነው። ስሜታዊነቱ ይቅር፣ ስሜት ምንም ነገ አይጠቅመንም። እንደዚህ እናደርጋለን፣ እንደዚህ እንትን የሆነ ባጢል ነገር ብንሸላለመው፣ ብናጌጠው፣ ብናሳምረው ባጢል ነው። إن الباطل كان زهوقا ነው እና እውነትን መከተል ነው። ምናልባት ሰዎች ካልተስማሙ ወደ ምን ይመልሱት ነው ያለው ቁርአን? فإن تنازعتم في شيء فردوه إلى الله والرسول። ወደ ቁርአንና ወደ ሐዲስ ሁሉ ነገር ተገልጿል። እንግዲህ ይሄ ሁሉ ከተባለ በኋላ አንዳንድ ሰዎች ወደ ተዓሱብ፣ ወደ እንትና አክብሮታል፣ እንደዚህ ሆኗል፣ እከሌ የሚባል ሼኽ አንተ ከሱ ትበልጣለህ ወይ? ማነህ አንተ? ከየት ሀገር የመጣህ ዳኢ ነህ? ይልሃል። ይሄ ሁሉ እንግዲህ መረጃ አይደለም ማለት ነው። መረጃ የሚሆኑ ነገሮችን ቁርአን ላይ ሐዲስ ላይ ይኸው ዲኑ ሙሉ ነው ተብሏልና እያንዳንዱ ሰው በዚህ ላይ መብቃቃት አለበት እላለሁ። በመቀጠል ደግሞ ያው ሰለፎቻችን ሰሃቦች ከነቢዩ ሰለላሁ ዐለይሂ ወሰለም የተማሩ የሆኑ ሰሃቦች ያው በደንብ በመከተልም ቅድም እንደተብራራው በተግባራቸው ሱናን በመከተል ነው የሚታወቁት። እንደነ አብደላህ ብን ዑመር ሐታ አንዳንዴ እንደውም በጣም ሐታ ነቢዩ ሰለላሁ ዐለይሂ ወሰለም የሸኑበት ቦታ ሁሉ እስከ መሽናት ምናምን በጣም አጥብቀው የሚከተሉ ሰዎች ናቸው። የነቢዩ ሙሐባ በጣም የእውነት original ሙሐባ ብትለው በቃ በጣም ማን ጋር ነው ያለው ብትል እነሱ ጋር ነው። በቃ የእውነት የነቢዩ ሰለላሁ ዐለይሂ ወሰለም ሙሐባ የነበራቸው ሰዎች ናቸው። እነሱ እያንዳንዱ ነቢዩ ያዘዙትን ነገር ይተገብሩ ነበር፣ ይተጉ ነበር፣ ይለፉ ነበር። ከዛም ደግሞ አስተላልፈዋል ማለት ነው። ለምሳሌ አብደላህ ብኑ መስዑድ ረዲየላሁ ዐንሁ አርዳ اتبعوا ولا تبتدعوا فقد كفيتم፣ ተከተሉ ነው ያሉ እና ሱና በቂያችሁ ነው፣ በሱና ተበቅታችኋል፣ ሌላ ነገር የለም ነው። እነሱንም የበላይነት ያቀናጃቸው ምንድን ነው? በነቢዩ መንገድ ላይ ቀጥ በማለታቸው ነው፣ በቁርአን በሐዲሱ በመስራታቸው ነው እንጂ አዲስ ነገር በማምጣታቸው ይሄ ከዘመኑ ጋር፣ ይሄ ከኪነ ጥበብ ጋር፣ ይሄ ከሆነ ነገር ጋር በማለትና ወደ ኋላ ማለት ሌላ ነገሮች እንዲለያይ ያልመጣን ነገር በመጨመር አይደለም። اتبعوا ولا تبتدعوا። አብደላህ ብን ዑመርም እንደዚሁ አንድ ሰው ያኒ ሱና ሊከተል እንደሚገባው የገለጸበት ኩሉ ቢድዓቲን ደላላ፣ ማንኛውም ቢድዓ ምንድን ነው? ጥመት ነው። ማንኛውም አዲስ ፈሊጥ ነገር ሱና አለ፣ በዛ መብቃቃት ነው። ሰዎች እንኳን መልካም ነው እንኳን ብለው ቢያስቡ ይላል። ሌሎችም ወደ ትልልቅ አኢመተል ኢስላምም ወደ እነሱም ስትመጣ ይሄንኑ ነው የሚያብራሩልህ ማለት ነው። ቅድም እንደተገለጸውም ኢማሙ ማሊክ ለምሳሌ من ابتدع في الإسلام بدعة يراها حسنة فقد زعم أن محمد صلى الله عليه وسلم خان الرسالة። ተመልከት፣ አንድ ሰው በእስልምና ላይ አዲስ ፈሊጥ አምጥቶ ይሄ ጥሩ ነው፣ መልካም ነው፣ ጥሩ ነው፣ ማሻአላህ እኛ እኮ ለኸይር ነው ለምናምን ነው ቢል ሙሐመድ ሰለላሁ ዐለይሂ ወሰለም በትክክል መልእክታቸውን አላስተላለፉም፣ ሸፍጥ ሰርተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እንዳስተላለፉ በለገ ሪሳላ ወአደ ልአማና ወነሰሐ ልኡማ ወጃሃደ ፊላሂ ሐቀ ጂሃዲህ፣ ሁሉን ነገር አስተላልፈው 100,000 ምናምን በላይ እኮ የነበሩ ሰሃቦች በተሰበሰቡበት የመጨረሻ የመሰናበቻ ሐጅ ላይ ስለ እኔ ትጠየቃላችሁ ምንድን ነው ምትሉት በሚባሉበት ሰዓት ይህን ነው እንዳስተላለፉ፣ እንደመከሩ፣ እንደለፉ ከዛ ያ አላህ መስክርልኝ ብለዋል። ስለዚህ ከዚህ አንጻር ይኸው ሰሃቦችም በሱና ላይ ይታወቃሉ፣ ሱናን በመከተል ላይ ይታወቃሉ። አኢመተል ኢስላምም ሱናን በደንብ አጥብቀን ከነቢዩ የተኮተኮቱትም ከዛ በኋላ ሱና ያፈቀሩ ሰዎችም በትክክል ኢስላም ሙሉ እንደሆነ ሳፊ እንደሆነ ተቀብለ ነው እንስራበት። የዛኔ ውጤታችን ያማረ ይሆናል በዱንያም በአኼራም እንጂ በቲፎዞ ብዛት የሆነ ነገር ያኒ ሰዎች በጣም ብዙ ስለበዙ ወይም ደግሞ ብዙ አድናቂ ስላለ አይደለም የምትጠየቀው። ቂያማ ቀን ከየት አመጣኸው ነው፣ ማንን የተከተልከው ነው። ነቢዩ ሲሰሩ አይተሃል ይህንን ነገር ወይስ ዝም ብለህ ከኪስን ያመጣኸው? እያንዳንዱ ሰው መለስ ካለ ብዙ ሰዎች ትናንትና አንዳንድ ያላወቋቸውን ነገሮች ጥሩ መስሏቸው ሱና መስሏቸው ኢስላም መስሎት ሲከተል ነበር። ከዛ ሲያጠና ሲገመግም ሲያይ እውነታው ፍንትው ብሎ ሲታየው የነበረበትን ጥሎ የተመለሱ ብዙ ሰዎች አሉ። በዘመናችንም አሉ፣ ከዚህ በፊትም አሉ። አንዳንድ ሰው ግን ምንድነው በቃ ተአሱብ፣ በቃ በያዘው ነገር ላይ ክርክር ምናምን ስሜታዊ መሆን ይሄ አያዋጣም ለማለት ነው። እንግዲህ ሌሎች ኡስታዞችም ይጨምሩበታል። ወላሁ አዕለም።
ኢንሻአላህ ጀዛከላህ ኸይረን ኡስታዝ። ውድ ተመልካቾቻችን እየተመካከርንበት ያለነው ርዕስ ዲን አልኢስላም ካሚል ነው ሙሉ ነው ብለን ስንል ከቁርአን ከሐዲስ እንዲሁም ደግሞ ከሰሓባዎችና ከታቢዒኖች በዚህ ዙሪያ የተነገሩትን እየተመለከትን ነበረ። ምናልባት ኢንሻአላህ አሁን ላይ ሰዓት ስላለቀን ከዚህ በላይ አያስኬደንም። ነገር ግን ኢንሻአላህ በሚቀጥለው ፕሮግራም ላይ፣ ያው ፕሮግራማችን ከኡስታዞች ጋር ያለን ፕሮግራም ገና ነው፣ አላለቀም። ሌሎችም ብዙ የሚዳሰሱ ርዕሶች አሉ። ነገር ግን በሚቀጥለው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም።